የ12ኛው መላ አፍሪካ ጨዋታዎች በሞሮኮ ራባት እንደቀጠለ ነው የሚገኘው። እንግዲህ 10ኛ ቀኑ ላይ ደርሷል። ትላንት ኢትዮጵያ ተጨማሪ አራት ሜዳሊያዎች ያስመዘገበችባቸው የአትሌቲክስና የአትሌቲክስ ውድድሮች ተከናውነዋል። እንግዲህ ትላንት በ800 ሜትር ሴቶች ድርቤ ወልተጂና ሂሩት መሸሻ ለፍጻሜ አልፈው እንደነበር እናስታውሳለን። ትላንት በማጣሪያው እንግዲህ ከየምድባቸው አንደኛ ሆነው ማለፋቸውን ተከትሎ የወርቅ ሜዳሊያ ተገኝቷል። በጉጉት ሲጠበቅ የነበረው 10,000 ሜትር ወንዶችም እንደዚሁ በኢትዮጵያ የበላይነት ነው የተጠናቀቀው። በ10,000 ሜትር ብርሃኑ ወንድሙ ነው 27 ደቂቃ 56.81 ሰከንድ በመግባት ያሸነፈው። አሮን ተክሉ ከኤርትራ ሁለተኛ ደረጃን ይዞ አጠናቋል። ጀማል ሊመር ደግሞ ሶስተኛ ደረጃ በመግባት እንደዚሁ የነሐስ ሜዳሊያ አስገኝቷል። አባዲ ሀዲስ ሰባተኛ ደረጃን ይዞ አጠናቋል። ቀደም ሲል የገለጽኩት የሴቶች 800 ሜትር እንደዚሁ ሌላ የወርቅ ሜዳሊያ የተገኘበት ነው። በ2017 የዓለም ታዳጊዎች አትሌቲክስ ሻምፒዮና ላይ በኬንያ ናይሮቢ የወርቅ ሜዳሊያ አስገኝታ የነበረችው ሂሩት መሸሻ ትላንትን በድጋሚ የወርቅ ሜዳሊያ ለሀገሯ አስገኝታለች። 2 ደቂቃ 03.16 ሰከንድ ነው የወሰደባት ሂሩት ርቀቱን በበላይነት ለማጠናቀቅ። የሞሮኳዊቷ ረባብ አረፊ ደግሞ ሁለተኛ ደረጃን ይዛ አጠናቃለች። እንደዚሁ ድርቤ ወልተጂ በስድስተኛነት ነው ውድድሯን የጨረሰችው። በሴቶች ከፍታ ዝላይም እንደዚሁ ኢትዮጵያ ሜዳሊያ አግኝታለች። በአሪያት ድቦ አማካኝነት የነሐስ ሜዳሊያ ተገኝቷል። አሚኒማ ሮዝ ከጋና አንደኛ ደረጃን ይዛ አጠናቃለች፣ 1.84 ሜትር በመዝለል ማለት ነው። ሪዝሊን ሲባ እንደዚሁ ከሞሮኮ ሁለተኛ ደረጃን ይዛ አጠናቃለች። አሪያት ድቦ 1.81 በተመሳሳይ በመዝለል ሶስተኛ ደረጃን ይዛ አጠናቃ የነሐስ ሜዳሊያ ባለቤት ሆናለች። እንግዲህ ኢትዮጵያ 11ኛ ሜዳሊያዋ ነው ትላንት ያስመዘገበችው። እስከ ትላንት ድረስ ሰባት ሜዳሊያዎችን ብቻ ይዛ 16ኛ ደረጃ ላይ እንደነበረች እናስታውሳለን። ትላንት የተገኙት አራት ሜዳሊያዎች ተጨምረው ኢትዮጵያ ወደ 10ኛ ደረጃ ከፍ ብላለች። ግብጽ ናት አሁንም የሜዳሊያ ሰንጠረዡን እየመራች የምትገኘው፣ በ142 ሜዳሊያዎች አንደኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ ደግሞ በ56 ሜዳሊያ ሁለተኛ፣ አዘጋጇ ሞሮኮ 72 ሜዳሊያዎችን ሰብስባ በወርቅ ተበልጣ ማለት ነው በደቡብ አፍሪካ ሶስተኛ ደረጃ ላይ ተቀምጣለች። ኢትዮጵያ 3 ወርቅ፣ 2 ብርና 6 ነሐስ በድምሩ 11 ሜዳሊያዎችን አግኝታ 10ኛ ደረጃ ላይ ተቀምጣለች። ዛሬም እንግዲህ ኢትዮጵያውያን የሚጠበቁባቸው ውድድሮች ይከናወናሉ። የቦክስና የብስክሌት ውድድሮችን ጨምሮ 20 ኪሎ ሜትር ሴቶች የእርምጃ ውድድር ፍጻሜውን ያገኛል። የኋልዬ በለጠው፣ ማሬ ቢተውና አይናለም እሸቱ እንግዲህ በኢትዮጵያ በኩል በዚህ ርቀት የሚጠበቁ አትሌቶች ናቸው። በተመሳሳይ 20 ኪሎ ሜትር የእርምጃ ውድድር በወንዶችም ይከናወናል። የ3000 ሜትር መሰናክል ሴቶችም የፍጻሜ ውድድር ኢትዮጵያ ሌላ ሜዳሊያ ታገኝበታለች ተብሎ የሚጠበቅ ውድድር ነው። መቅደስ አበበ፣ ወይንሸት አንሳና ብርቱካን አደሙ በዚህ ርቀት ይሳተፋሉ። እንግዲህ ኢትዮጵያውያን አትሌቲክሱ ከተጀመረ በኋላ ተደጋጋሚ ሜዳሊያዎችን እያገኙ ይገኛሉ። ከዛ በፊት በወርልድ ቴኳንዶና በብስክሌት ብቻ ነበር ሜዳሊያ የነበረው። አሁን አትሌቲክሱ ሰኞ መጀመሩን ተከትሎ የኢትዮጵያ የሜዳሊያ ቁጥር ከፍ ብሏል።